ድሬቲዩብ ሚዲያ በዕለተ ሰኞ የማለዳ የዜና እወጃው የኢትዮጵያ ጸሐፍት ስለ አድዋ ድል ባላቸው አቋም ሰፊ ልዩነት እንደሚያንጸባርቁ ተዘገበ። የአስቸኳይ ጊዜ አዋጁን ለማስተጓጎልና ነዳጅ እንዳይገባ ለማድረግ ተንቀሳቅሰዋል የተባሉ 77 ግለሰቦች ተከሰሱ። ኢትዮጵያ ለስደተኞች ስራ የመስራት ዕድል ባለመፍቀዷ ለውጭ ዜጎች ምቹ እንዳትሆን አድርጓታል ተባለ። በምስራቅ ሸዋ ዞን 4300 ሐሰተኛ የብር ኖቶች ተያዙ። ጣሊያናዊውን ወጣት በመግደል የተጠረጠረው ግለሰብ በቁጥጥር ስር ዋለ። በዞኑ ያልበሰለ የአሳማ ስጋ የበሉ ሁለት ሰዎች ሕይወት አለፈ። አሜሪካውያን ያለ ቪዛ ወደ አውሮፓ እንዳይጓዙ የሚከለክል ውሳኔ የአውሮፓ ሕብረት ፓርላማ አሳለፈ። የተሰኙትን አበይት ወሬዎችም ያስቃኘን ይሆናል። በቅድሚያ የኢትዮጵያ ጸሐፍት ስለ አድዋ ድል ባላቸው አቋም ሰፊ ልዩነት እንደሚያንጸባርቁ ተዘግበዋል። የኢትዮጵያ ጸሐፍት ከአንድ ምዕተ ዓመት በላይ ስላስቆጠረው የአድዋ ድል ሲወዛገቡ ይታያል ተብሏል። ግሎባል ቮይስ ባስነበበውና በኢትዮጵያ ጸሐፍት ዙሪያ የአድዋን ድል በሚመለከት የሚንጸባረቁ ሀሳቦችን በዳሰሰው ጽሑፉ ላይ ጸሐፍቱ በእጅጉ ሲለያዩ እንደሚታይ አመልክቷል። የአድዋ ድል ከኢትዮጵያ አልፎ ዓለም አቀፍ ትኩረትን የሳበ ታሪክ ቢሆንም የአገሪቱ ጸሐፍት ግን በዚህ ጉዳይ ላይ መስማማት ተስኗቸዋል በማለት ዘገባው ትዝብቱን አስፍሯል። የውጭ ምሁራንን ጨምሮ የተለያዩ የታሪክ ተመራማሪዎች የካቲት 23 ኢትዮጵያውያን የጣሊያን ወራሪ ቅኝ ገዢዎችን ያንበረከኩበት የአድዋ ድል በአፍሪካ ብሎም በመላው ዓለም ጥቁር ሕዝቦች ዘንድ ትልቅ ቦታ የሚቸረው ድል አድርገው ያስቀምጡታል። ይሁን እንጂ ይህን ድል በሚመለከት የኢትዮጵያ ጸሐፍት ለሁለት ሲከፈሉ ይታያል ይላል ዘገባው። ጎሳን መሰረት ያደረገ ብሔርተኝነትን የሚያቀነቅኑና አሁን ያለውን የገዢ መደብ የሚደግፍ አቋም የሚያንጸባርቁ ጸሐፍት ድሉን ከሀገሪቱ የባህልና የዘር ብዝሃነት አንጻር ሲመለከቱት ይታያል። የባህል አንድነት የሰፈነባት አንዲት ኢትዮጵያ መኖር አለባት የሚሉ ብሔርተኞች ደግሞ የአድዋ ድል የኢትዮጵያውያን ትልቅ የኩራት ምንጭ ነው ሲሉ ያቀርቡታል በማለት ነው የልዩነቱን መሰረት ዘገባው የሚናገረው። የመጀመሪያዎቹ የአድዋ ድል የአንድ ወገን ድል እንጂ የብዙሃኑ ኢትዮጵያውያን ድል አይደለም እንደሚሉ የሚናገረው ዘገባው ንጉሥ ምኒልክና የጊዜው ስርዓት የማንነትና የባህል ብዝሃነትን አይቀበሉም ነበር ሲሉ ይሞግታሉ ይላል። እነዚህ ወገኖች ምኒልክና ስርዓታቸው የአፍሪካዊ ወይም የጥቁር ማንነትንም እንደማይቀበል እንደሚጠቅሱ የሚናገረው ዘገባው ድሉ በየት በኩል ከኢትዮጵያ አልፎ የዓለም ጭቁን ጥቁሮች ሕዝቦች ተደርጎ ሊታይ ይችላል ሲሉ ይከራከራሉ ይላል። እነዚህን የሚቃረኑትና የኢትዮጵያን አንድነት የሚያቀነቅኑ ብሔርተኛ ጸሐፍት በበኩላቸው አድዋ የአገሪቱ ብሔር ብሔረሰቦች ተሰባስበው በአንድነት በመሰለፍ ያስመዘገቡት ብሔራዊ ድል ነው ይላሉ። እነዚህኞቹ ጸሐፍት አድዋ ጥቁር የቆዳ ቀለም ያላቸው ኢትዮጵያውያን ነጭ ወራሪዎችን በጋራ የመከቱበት ትልቅ ድል በመሆኑ በአፍሪካም ሆነ በዓለም ጭቁን ጥቁሮች ዘንድ ትልቅ መነሳሳት አሳድሯል ይላሉ። በመሆኑም ይህ ድል ከኢትዮጵያም አልፎ በዓለም የቆዳ ቀለም መድሎ ተጋድሎ ላይ ትልቅ አሻራ ያሳረፈ ነው በማለት እነዚህ ወገኖች ማስረጃ ያቀርባሉ ሲል ዘገባው የተከራካሪዎቹን ጭብጥ ይዘረዝራል። የዘገባው ምንጭ globalvoice.com ነው። የሚኒስትሮች ምክር ቤት መስከረም 28 ቀን 2009 ዓ.ም ያወጀውን የአስቸኳይ ጊዜ አዋጅ ተግባራዊ እንዳይሆንና ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ በኤርትራ ስልጠና ወስደው ወደ ኢትዮጵያ በመግባት በመንቀሳቀስ ላይ ያሉ በቁጥጥር ስር ውለዋል የተባሉ 77 ግለሰቦች ክስ ተመስርቶባቸዋል። ሁሉም ተከሳሾች ከጥር 2 ቀን 2007 ዓ.ም ጀምሮ ውህደት በመፍጠር አርበኞች ግንቦት 7 ለአንድነትና ለዲሞክራሲ እየተባለ ለሚጠራው ድርጅት አባል በመሆን ዓላማውንና ተልእኮውን ለመፈጸም ወታደራዊና ፖለቲካዊ ስልጠና ወስደው የአገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተቋማትን ለማናጋት ሲንቀሳቀሱ እንደነበር የፌዴራል ጠቅላይ አቃቤ ሕግ የመሰረተው ክስ ያስረዳል። ተከሳሾቹ አደም ዳማት በተባለው የአርበኞች ግንቦት 7 ማሰልጠኛና ሌሎች ማሰልጠኛ ቦታዎች ገብተው ወታደራዊና ፖለቲካዊ ስልጠና ከወሰዱ በኋላ ወደ ኢትዮጵያ በመግባት የተለያዩ ጥቃቶችን እንዲፈጽሙ በቡድን ተከፋፍለው ወደ ኢትዮጵያ መግባታቸውን አቃቤ ሕግ በክሱ አስረድቷል። ተከሳሾቹ ወደ ኢትዮጵያ ከገቡ በኋላ በመሃል ጸገዴ፣ ከምዕራብ አርማጭሆ እስከ መተማ፣ ታችና ላይ አርማጭሆ፣ ወልቃይት፣ መተማና ቋራ ወረዳዎች በመከፋፈል የመንግስት ሰራተኞችን በማማረር በመንግስት ላይ ለማመጽ፣ ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ ፖሊስ ጣቢያዎችና ማረሚያ ቤቶች ላይ ጥቃት በመሰንዘር እስረኞችን ማስለቀቅ፣ በራሪ ወረቀቶችን በመበተን ዓላማቸውን ማስፈጸም፣ ቋራ ላይ ወታደራዊ ማሰልጠኛና base መመስረትና ሌሎች ተልእኮች ተሰጥቷቸው ሲንቀሳቀሱ እንደነበር በክሱ ተዘርዝሯል። ተከሳሾቹ ለእያንዳንዳቸው 18 ሺህ ብርና የተለያዩ የጦር መሳሪያዎች ተሰጥቷቸው ህዳር 3 ቀን 2009 ዓ.ም ከሐረርና አካባቢው ተነስተው ተከዜ ወንዝን በመሻገር ህዳር 5 ቀን 2009 ዓ.ም ኢትዮጵያ ከገቡ በኋላ በትግራይ ቃፍታ አድርገው ሁመራ ወረዳ እንድሪስ የተባለ ቦታ ላይ ህዳር 7 ቀን 2009 ዓ.ም በቁጥጥር ስር መዋላቸውን የአቃቤ ሕግ ክስ ያብራራል። የአርበኞች ግንቦት 7 ከፍተኛ አመራር በሆኑት ዶክተር ታደሰ ብሩ፣ አቶ ነአመን ዘለቀ፣ ዶክተር ብርሃኑ ነጋና ኮሎኔል ፍጹም ኤርትራዊ ለተከሳሾቹ በሰጧቸው ተልእኮ መሰረት ኢትዮጵያ ከገቡ በኋላ ከላይ ከተጠቀሱ ድርጊቶች በተጨማሪ የአስቸኳይ ጊዜ አዋጁ ተግባራዊ እንዳይሆን ማድረግና አባላትን በመመልመል ማደራጀት ላይ እንዲሰማሩ እንደነበር በክሱ ተጠቅሷል። ከተከሳሾቹ መካከል ነዋሪነታቸው ትግራይ ክልል የነበሩት ሚፍታ ሼ ሱሩር፣ ግርማ ፍቃደ፣ ለማ ሸቴ፣ ከአማራ ክልል አብርሃም ደርበው፣ ሸጋው ፈንታ፣ ከኦሮሚያ መስፍን ሁሬሳ፣ ከደቡብ ክልል ገረመው ጌታቸው፣ ከኤርትራ እሸቴ ዘለቀ፣ እማዋየው ዘላለም፣ ምስግና ይርጋን ጨምሮ በድምሩ 77 መሆናቸውን የአቃቤ ሕግ ክስ ይገልጻል። ከ77ቱ ተከሳሾች መካከልም 12ቱ ኤርትራውያን ናቸው ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ኢትዮጵያ ለስደተኞች ስራ የመስራት እድል አለመፍቀዷ ለውጭ ዜጎች ምቹ እንዳትሆን አድርጓታል ተብሏል። ኢትዮጵያ ወደ 1 ሚሊዮን ለሚደርሱ ፍልሰተኞች በሯን በመክፈት በአፍሪካ በርካታ ስደተኞችን በማስጠለል ሁለተኛ ደረጃ ላይ እንደተቀመጠች ይነገራል። ይሁን እንጂ ሀገሪቱ የውጭ ስደተኞች ስራ መስራት እንዳይችሉ የሚያደርግ ሕግ ያሰፈነች በመሆኗ ለእነዚህ ስደተኞች መጠለያ ከመስጠት ውጪ ምቹ መኖሪያ ልትሆን አልቻለችም እየተባለ ይገኛል። አንድ አዲስ የወጣ መረጃን ዋቢ በማድረግ በዚህ ጉዳይ ላይ ሰፊ ዘገባን ያስነበበው ሮይተርስ የዜና ወኪል ሀገሪቱ ፍልሰተኞችን ወደ ስራ አለማሰማራቷ በግዛቷ የተጠለሉትን ይጎዳል ሲል ተናግሯል። ከኤርትራ አስከፊውን የኢሳያስ መንግስት አገዛዝ ሸሽተው በርካታ ዜጎች ወደ ኢትዮጵያ ይገባሉ። ከደቡብ ሱዳንና ከሶማሊያም በርካታ ዜጎች ይፈልሳሉ። ይሁን እንጂ ኢትዮጵያ ለእነዚህ ዜጎች ስራ እየሰሩ መደበኛ ኑሮ ለመኖር አታስችልም ብሏል ዘገባው። በመሆኑም እነዚህ ፍልሰተኞች ሀገሪቱን በጊዜያዊ መጠለያነት በመመልከት ራሳቸው ለሌላ አስከፊ የስደት ጉዞ ሲዳርጉ ይታያል ተብሏል። በርካታ ፍልሰተኞች ወደ ኢትዮጵያ ሲመጡ እውቀትንና አዳዲስ ክህሎቶችን ይዘው ነው የሚለው ዘገባው፣ ሀገሪቱ ስደተኞችን ከስራ በማገዷ ከእነዚህ ዜጎች እውቀት ተጠቃሚ ሳትሆን ትቀራለችም ብሏል። ዓለም አቀፍ የስደተኞች ሕጎች አንድ ሀገር በችግር ለሚፈልሱ ዜጎች መጠለያ እንዲኖራቸው ከመፍቀድ በተጨማሪ ስራ እንዲሰሩ መፍቀድ እንደሚኖርበት የሚደግፉ ቢሆኑም ኢትዮጵያ ግን ለብዙዎች መጠለያ ከመስጠት ውጪ ይህን አታሟላም ተብሏል። ደሃ ሀገር በምትባሏ በኢትዮጵያ ያለው ከፍተኛ የሕዝብ ቁጥር ስራ ፈላጊ ዜጎች በርካታ እንዲሆኑ ማድረጉ ይታወቃል። ከዚህ አንጻር አገሪቱ ለስደተኞች የስራ ዕድል መንፈጓ የሚያስተቻት ነው ተብሎ አይታመንም። ይሁን እንጂ በቅርቡ በአውሮፓ ሕብረት የገንዘብ ድጋፍ የኢንዱስትሪ ዞኖችን በመገንባት ለብዙ ሺህ ስደተኞች የስራ ዕድል ለመፍጠር ጥረት መጀመሯ ይህንኑ ወቀሳ ጋብ የሚያደርግ እርምጃ ተደርጎ ይቆጠራል ተብሏል። የዘገባው ምንጭ ሮይተርስ ነው። በምስራቅ ሸዋ ዞን ቦራ ወረዳ 4300 ሐሰተኛ የብር ኖቶችን ከትክክለኛ የብር ኖቶች ጋር ቀላቅሎ ሲገበያይ የነበረ ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ የሕዝብ ግንኙነት ባልደረባ ምክትል ኮማንደር አስቻለው አለሙ እንደገለጹት ግለሰቡ ከትናንት በስቲያ የተያዘው በሳምንት አንድ ቀን በሚውለው የዓለም ጤና ከተማ ገበያ ላይ ነው። ግለሰቡ በቁጥጥር ስር ሊውል የቻለው 4300 ሐሰተኛ የብር ኖቶችን ከትክክለኛው የብር ኖቶች ጋር በመቀላቀል ብዙ ኩንታል ጤፍ እየሸመተ በነበረበት ወቅት ህብረተሰቡ ለፖሊስ ባደረሰው ጥቆማ ነው። ግለሰቡ በወቅቱ 41 ባለመቶና 4 ባለ 50 ሐሰተኛ የብር ኖቶች ከበርካታ ትክክለኛ የብር ኖቶች ጋር ቀላቅሎ ይዞ ነበር። እንደ ምክትል ኮማንደር አስቻለው ገለጻ ግለሰቡ በሞጆ ከተማ በንግድ ስራ የተሰማራ ሲሆን ሐሰተኛ የብር ኖቶችን ከየትና እንዴት እንዳመጣቸው ለማረጋገጥ በአሁኑ ወቅት ምርመራ እየተካሄደ መሆኑን አመልክተዋል። ወቅቱ ምርት ተሰብስቦ ለገበያ የሚቀርብበት በመሆኑ ህብረተሰቡ በሐሰተኛ የብር ኖቶች እንዳይጭበረበር ጥንቃቄ እንዲያደርግና ሲያጋጥመውም ለፖሊስ ወዲያውኑ እንዲያሳውቅ አሳስበዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። ባለፈው ሳምንት የካቲት 18 ለ19 2009 ዓ.ም አጥቢያ ከሌሊቱ 9 ሰዓት ከ30 የ32 ዓመት ጣሊያናዊ ወጣት በጥይት መትቶ ገድሏል የተባለውን ተጠርጣሪ ፖሊስ በቁጥጥር ስር መዋሉን አስታውቋል። የአዲስ አበባ ፖሊስ ኮሚሽን ለሪፖርተር እንደገለጸው ሟች ጃማ ካርሎስ ጉላን ገድሏል ተብሎ የተጠረጠረው ግለሰብ ብሩክ ጫኔ ይባላል። ገዳዩም በ30ዎቹ የዕድሜ ክልል ውስጥ የሚገኝ ወጣት መሆኑን የገለጸው ፖሊስ የግድያውን መንስኤ በማጣራት ላይ መሆኑን ተናግሯል። ወጣቱ ተጠርጣሪ ግድያውን ስለመፈጸሙ ሙሉ በሙሉ በእምነት ቃሉ ማረጋገጡንም ፖሊስ ገልጿል። ፖሊስ ጣሊያናዊ ወጣት በተገደለበት ዕለት በቁጥጥር ስር ካዋላቸው ተጠርጣሪዎች መካከል ወጣት ብሩክ አብሮ ታስሮ እንደነበረም ገልጿል። በወቅቱ ጉዳዩን መለየት ባይቻልም ሰሞኑን በተደረገ ምርመራ ከተጠርጣሪዎቹ አንዷ ስለ ግድያውና ማን እንደገደለው በመናገሯ ብሩክም ሲጠየቅ ማመኑን ፖሊስ አስረድቷል። ሟች ስልክ ደውሎ ካለበት ቦታ እንዲመጣለት እንደጠየቀና እሱም ካለበት ቦታ ድረስ ሄዶ ሲደውልለት ከነበረበት መዝናኛ ቦታ ወጥቶ መምጣቱን፣ በኩል ሆኖ ሲታገለው የያዘውን ሽጉጥ እያሳየ ተው እመታሃለው እያለው ሲላፋ በድንገት ምላጩ ተስቦ እንደመታው ቃል መስጠቱን ፖሊስ ገልጿል። በመሆኑም የገደለበትን ሽጉጥና ሲያሽከረክር የነበረውን BMW መኪና በቁጥጥር ስር አድርጎ ምርመራውን መቀጠሉና ለግድያ የሚያበቃ ተጨማሪ ነገር ካለ በቀጣይ ምርመራ ማወቅ እንደሚቻል ፖሊስ ገልጿል። የዘገባው ምንጭ ሪፖርተር ጋዜጣ ነው። በምስራቅ ወለጋ ዞን ጎቶ ጊዳ ወረዳ የአሳማ ጥሬ ስጋ ከበሉ ሰዎች መካከል ሁለቱ ሕይወታቸው ማለፉን የወረዳው ጤና ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ዘውዴ ኦላና ለኢትዮጵያ ዜና አገልግሎት እንደገለጹት በወረዳው ሆሮ አለልቱ ቀበሌ ገበሬ ማህበር የዱር አሳማ አጥምደው በመያዝ ለምግብነት ከተጠቀሙት 45 ሰዎች የሁለቱ ሰዎች ሕይወት ሲያልፍ ሌሎች ለህመም ተዳርገዋል። ችግሩ መከሰቱን እንደሰሙ በቀበሌው በአካል ተገኝተው ስለ ሁኔታው ማጣራታቸውን የተናገሩት ኃላፊው አንድ የ40 ዓመት ዕድሜ ጎልማሳ ሕይወት እንዳለፈ መረጋገጡን ገልጸዋል። የችግሩን አሳሳቢነት በመረዳት አራት አምቡላንሶችን ወደ ስፍራው በመላክ በጠና የታመሙት 36 ሰዎች በነቀምቴ ሆስፒታል ሕክምና እንዲያገኙ ተደርጓል። ነቀምቴ ሆስፒታል ከደረሱ ሰዎች መካከል 10 ሰዎች ወደ ጅማ ሆስፒታል refer ተደርገው የሕክምና ድጋፍ እየተደረገላቸው መሆኑና ከእነዚህም ውስጥ አንድ የ14 ዓመት ታዳጊ ሕፃን ጅማ ከደረሰ ከ3 ቀን በኋላ ሕይወቱ ማለፉን ተናግረዋል። ህብረተሰቡ ጥሬና ጤናማነቱ ያልተረጋገጠ ስጋ ከመብላት እንዲቆጠብ መክረዋል። የነቀምቴ ሪፈራል ሆስፒታል medical ዳይሬክተር ተወካይ ዶክተር ግዛው ሱፊ በሰጡት አስተያየት ስጋውን የበሉ 45 ሰዎች ሆስፒታል እንደደረሱ እንደ ጉዳታቸው መጠን በሶስት ተከፍለው መለየታቸውን ተናግረዋል። ከፍ ያለ ጉዳት የደረሰባቸው የተወሰኑ አዋቂዎችና ህጻናት ወደ ጅማ ሆስፒታል የተላኩ ሲሆን በመካከለኛ ደረጃ የተጎዱት በነቀምቴ ሆስፒታል የሕክምና እርዳታ ተደርጎላቸው በማገገም ላይ መሆናቸውን ገልጸዋል። ወደ ሆስፒታሉ ከመጡት መካከል 14ቱ የአሳማ ስጋውን ቀቅለው መብላታቸውንና ከስጋት የተነሳ በመምጣታቸው መድኃኒት ተሰጥቷቸው ወደ ቤታቸው እንዲመለሱ መደረጉን ተናግረዋል። እንደ ዶክተር ግዛው ገለጻ ሰዎቹን ለህመምና ለሞት የዳረገው ምክንያት እስካሁን ተለይቶ ባይታወቅም የአባ ሰንጋ በሽታ ሊሆን ይችላል የሚል ጥርጣሬ እንዳላቸው ገልጸዋል። ትክክለኛው ምክንያት ለማወቅ የዞኑ regional ላቦራቶሪ የህሙማን የደም ናሙና ወደ አዲስ አበባ ፓስተር ልኮ ውጤቱን እየተጠባበቀ መሆኑን ጠቁመዋል። የጉቶ ጊዳ ወረዳ ዋና አስተዳዳሪ አቶ ገመዳ ተረፈ በበኩላቸው እንደተናገሩት ችግሩ በቀበሌው መከሰቱን እንደሰሙ በቦታው በመገኘት በከፍተኛ ደረጃ የተጎዱ 36 ሰዎችን ወደ ነቀምቴ ሆስፒታል ሄደው ሕክምና እንዲያገኙ አስፈላጊ ትብብር መደረጉን ገልጸዋል። በአካባቢው የሰብል ምርት ላይ ጉዳት የሚያደርሱ እንደ ጃርት፣ ድኩላና የዱር አሳማ ያሉ እንስሳትን ለመከላከል ሲባል አርሶ አደሩ እንስሳቱን ያጠምዳል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው። በመጨረሻም የአውሮፓ ህብረት ፓርላማ የአሜሪካ ዜጎች ወደ አህጉሪቱ ያለ ቪዛ መጓዝ እንዳይችሉ የሚያደርግ ውሳኔ አሳልፈዋል። ፓርላማው በሰጠው ድምፅ አሜሪካውያን ከእንግዲህ ያለ ቪዛ ወደ አህጉሪቱ ለመጓዝ እንዲከለከሉ የሚያደርገውን የውሳኔ ሀሳብ አጽድቆታል። የአውሮፓ ህብረት ፓርላማ አሜሪካ ከህብረቱ ጋር የገባችውን የጉዞና የዝውውር ስምምነት ጥሳለች ብሏል። በመሆኑም አውሮፓ የአሜሪካ ዜጎች ቪዛና ሌሎችም የጉዞ ሰነዶችን ሳያቀርቡ ወደ አህጉሩ እንዳይጓዙ ትከለክላለች ሲል ፓርላማው ህጉን ያወጣበትን ምክንያት ይፋ አድርጓል። የህብረቱ ፓርላማ ጃፓን፣ አውስትራሊያ፣ ካናዳና ብሩኔን የመሳሰሉ ሀገራትም ከህብረቱ ጋር የገቡትን የጉዞ ስምምነት አላከበሩም ያለ ሲሆን በቅርቡ ግዴታቸውን እንዲያከብሩ ጠይቋል። አዲሱ የአውሮፓ ህብረት ፓርላማ ውሳኔ ለአንድ ዓመት ይቆያል መባሉን የዘገበው የእንግሊዙ ዘ ኢንዲፐንደንት የወሬ ምንጭ አሜሪካ በአዲሱ ውሳኔ ለግዴታዋ ተገዢ እንድትሆን ለማድረግ የወጣ ነው ብሏል። የህብረቱ ፓርላማ የሲቪል መብቶች ኮሚቴ አዲሱን ህግ አርቅቆ ማቅረቡ በዘገባው ተመልክቷል። የህብረቱ ፓርላማ ከዚህ በተጨማሪም ለአህጉሪቱ ደህንነት ሲባል የህብረቱን የጉዞ ስምምነቶችን ማስከበርና ማሻሻል አስፈላጊ መሆኑን ተናግረዋል። በአሜሪካ ወደ ስልጣን የመጣው አዲሱ የዶናልድ ትራምፕ አስተዳደር የአህጉሪቱን የጉዞ ህጎች በሚመለከት አወዛጋቢ ውሳኔዎችን ሲያስተላልፍ መቆየቱ ይታወሳል። በተለይ የሰባት ሙስሊም ሀገራት ዜጎች እንዳይገቡ በሚል የደነገገውና አሁን በፍርድ ቤት በእንጥልጥል ላይ የሚገኘው ውሳኔ የአውሮፓ ህብረት አባል ሀገራት ዜጎችን ጭምር የሚጎዳ መሆኑ ሲነገር ቆይቷል። የትራምፕ አስተዳደር ከዚህ በተጨማሪም ከአውሮፓ ህብረት የሚነጠሉ እንደ እንግሊዝ ያሉ ሀገራትን በመደገፍና ለሰሜን አትላንቲክ የጦር ቃል ኪዳን ማህበር ድጋፍ በመንፈግ የህብረቱን ህልውና የሚያናጉ እርምጃዎችን በመውሰድም ሲታማ ቆይቷል። የአውሮፓ ህብረት ፓርላማ አሁን ላይ አዲስ የጉዞ ደንብ በአሜሪካውያን ላይ ማስፈኑ ለዚህ የተሰጠ ምላሽ ይሁን አይሁን ግን የተሰጠ ማብራሪያ የለም። የዘገባው ምንጭ ኢንዲፐንደንት ነው። የድሬ ቲዩብ የሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።